ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትበልልኝ። እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ዛሬ ደግሞ ሐረግ ድራማ ምርጥና አስተማሪ ድራማ ነው። ክፍል 45 ተለቀቀ ማለት ነው። በዛሬ ቀን ኤፍራታ ተአምር ሰራች ማለት ነው። በድጋሜ ቆንጆ ሆና ዛሬ በቃ ፈገግ ስትል ማየቴ እኔ በጣም አስደስቶኛል። ራሷን ፈታ እያረገች እየሳቀች ፈገግታዋ ተመልሶለታል። ተመስገን ነው። ግን ደግሞ ሌላ አንድ ነገርም ሰርታለች። እሱ ምንድን ነው? እምነት ለናታን አምጥታ ለጽዮን ሰጥቻት፣ ስጪው ለወንድምሽ ስጪው፣ ጠዋት ጠዋት ይቀባ ሳይበላ ሳይበላ አለችው እና ብቻ ደስ ይላል። አያችሁ ጽዮንም ደግሞ አልፈልግሽም እኔ ቤዛ ነው የሚወደው ብልሽ እንኳን ውስጥሽ አልቻለም እና መድኃኒት አመጣሽለት በጣም ጥሩ ሰው ነሽ ብላ አመሰገነችው ማለት ነው። እና ጽዮን ቤዛና ኤፍራታ ደግሞ በጣም አሁን ተያይዟል። ቤዛ በጣም ተናዳለች። ኤፍራታ እዛ ቤት መኖሯ በጣም እረፍት አሳጥቶታል። ምክንያቱም ናታን ትወስድብኛለች፣ ትዳሬ ልታፈርስ ነው የመጣሽው አንቺ ስትል፣ ትዳርሽ እኮ ድሮ ትክክለኛ ትዳር ስላልሆነ ማፍረሱ አይቀርም። እኔ ግን ናታ የራሴ ስለሆነ ዋጋውን እከፍልበታለሁ፣ ወደ ኋላ አልልም አለችው። ምክንያቱም የራሴ ነገር ነው፣ አንቺ ግን የራስሽ ነገር ስላልሆነ ይፈረሳል አይቀርም አለችው ማለት ነው አለቻትና እሷም ተናደደች። ሌላ ደግሞ ጽዮንና ኤፍራታ ውጭ ዘና ብሎ ውጭ ሲወጡ ይፋት ደግሞ እነሱን እየተከታተላቸው ነበረ። እነሱም ነክቶ አወቁ ማለት ነው። ቀስ ብሎ አይቶ ግን እሱ ተፍ ተፍ እያለ እነሱ ኋላ እየሄደ እያያቸው ነበረ። እነሱም ነክቶ ወደ አንድ ቦታ ሽሉክ ብሎ ቆሞ እሱ ካሳለፉ በኋላ እነሱ ደግሞ ከኋላ እንዴት ነክ እያሉ ሰላም አሉት ማለት ነው። እንዳላወቁ ሰው ኤፍራታም እንደዛ ሆኖ አስተናገዱት ማለት ነው። ቅኔ ቅኔ ያወሩ ብቻ ጽዮን ስለ ይፋት እንደማታውቀው ሰው ሆና ነው። ያው ኤፍራታ እንኳን ታውቃለች፣ ብታቅም ግን ያው ምስጢሩ አልተወጣም፣ ላይ ላይ ብቻ ነው። ይሄ ቦታ አይቼክ ነበረ፣ ይሄ ቦታ አውቅ ነበረ ምናምን ነው ያሉት። እንደዛ ቢሆንም ግን እነሱ ተመለሱ ወደ ቤታቸው በሰላም ምንም ሳይሆኑ። ግን ደግሞ ወዳው ይፋት ደወለ ማለት ነው። ማጋ ይደውላል ኢንስፔክተር። አያቸው ህግ ቦታ ያለ ሰውም ወንጀለኛ ነው። በጉቦ ነው የምሰራ። ሰው ግን ብር ለምን እንደዚህ ይወዳል? ብር ሲሆን በቃ ፍትህ ምንድን ነው? ጥሩ ነገር የሚጠፋና በቃ ይደበቃል ማለት ነው። ብቻ እንደዛ ነው። በብር ሲገዛ ሰው ጥሩ አይደለም እና እችን 2 ቀን ስጠኝ ከዛ ቪዲዮን ያጠፋላለሁ አለው። ምክንያቱም እኔ ብር ነው የከፈልኩት አንተ ያ ቪዲዮ ቶሎ እንድታጠፋልኝ ነው አለው ማለት ነው። እና እንደዛ ነው። ይፋት ግን በዚህ መልክ የሚያሸንፍ ይመስላችኋል? ይሄ ቪዲዮ ከጠፋ፣ ይሄ ቪዲዮ ግን ካልጠፋ እኔ በጣም መጥፎ ነገር ውስጥ ነው የምኖረው። ስለዚህ ይሄ ቪዲዮ ቶሎ እንድታጠፋልኝ ፈልጋለሁ አለው ማለት ነው። እና እሱም እሺ ብሏል። እንግዲህ አይታወቅም። ኤፍራታ ፈጣሪ ይጠብቃት። ኤፍራታ ግን ምንም አትሆንም። ያ ከዛ መከራ ውስጥ ራሱ ወጥታ አይደለም እንዴ? ሌላ ደግሞ ስለ ቢኒ በጣም ጨንቆታል። ሁለቱ ማለት ነው ጽዮንና ኤፍራታ በጣም ነው የጨነቃቸው። ስለ ቢኒ ማወቅ ነው የሚፈልጉት። ይሄ ሰው ማን ነው? ይፋትም ያውቃል፣ ናታንም ያውቃል። ግራ ተጋባን። እንዴት ነው ይሄ የይፋት ሰው ነው ብሎ ተጠያየቁ። ራሳቸው ስጠያየቁ እስኪ እንጠይቅ፣ ዳግም መጠየቅ አለብን ስሉ ዳግም ቤት ሄዱ። ዳግም ደግሞ አጎቴ ነው የምትሉት? አጎቴ እኮ ይፋት፣ አዎ በደንብ ይተዋወቃሉ፣ ግን አብሮ ያደጉ ሰዎች ናቸው። እና ይፋት ደግሞ ሌላ ሴት ሲደፍረው ያ የደፈረ ቢኒ ነው ብሎ አሳብቦ አሳሰረው። ይሄ ሁሉ አመት በራሱ ባልሰራ ወንጀል ተቀጥቶ ወጣ። ዛሬም እንደዛ ነው የቀጠለበት። ይፋት ሰዎቹን እየጎዳ ነው አሁን ሴቶቹን እና እንደዛ ስል ተደነገጡ ማለት ነው።
ደነገጡ ሁለቱ። ብቻ ይገርማል። ይፋት ራሱን ደብቆ ሰዎችን የሚጎዳ ሰው ነው። የሰው ማንነት ማወቅ ከባድ ነው። አይታችኋል። ራሱን ደብቆ ብዙ ነገር አድርጎታል። ሌላ ደግሞ ኤፍራታ ናታን ክፍል ስትሄድ ናታን ሰውነቱን እምነት እየተቀባ ነበረ። ብቻ እሷም ይቅርታ ስላላንኳኳሁት ይቅርታ የኔ ናትዬ ያንተው ጨረቃ መታለች ስትለው እሱም በቃ እንትን አለ። በቃ ወደ ራሱ እየተመለሰ ነው። ቤዛ መጣችና አስደነገጠችው። ቤዛ በጣም ነው የደነገጠችው። እነሱም ደንግጧል። መቼም ቢሆን ቤዛ ትወድቃለች። ይሄ መድኃኒት እኮ ይከሽፋል። ለትንሽ ጊዜ ነው ምሰራ እና አሁን ራሱ ይሄ መስተፋቅር ይወድቃል። ምክንያቱም እምነት እየተቀባ ነው፣ ያሸንፋል። እምነት ያሸንፋል እና በዛ ይወጣለታል። ያ ጊዜ ደግሞ ኤፍራታ ማን እንደሆነች ያስታውሳታል ማለት ነው ውዶች።